ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት።
ሂድ በቃ እንዳልክ፣ የእውነት እኔ ከዚህ በላይ ምንም ልል አልችልም። እኔም ወደ ዛሬ ወደ አርባ ምንጭ እመለሳለሁ። አንተም process ን ጨርስ።
መጀመሪያ በጣም ለውጥ ነበረኝ በራሴ ማለት ነው። ገብቶሻል። ያንቺን ደስታ ባየሁ ቁጥር እኔ ራሱ እየተደሰትኩ በጣም ጥሩ ነገር ላይ ነበር።
እንዳልክ እኔ በጣም በቃ ራስ ወዳድ መሆን አልፈልግም። በቃ መሄድ አለብህ።
እኔ ያላንተ መች ያምርብኛል፣ ክፉም ደጉም አብረን ይሻላል።
ችግር አለ? እሄዳለሁ እኮ፣ አላለቀም እኮ። ሂድ ካልሽ እሄዳለሁ። ምን ችግር አለ? እሄዳለሁ። እንደዚህ የምትሆኝ ከሆነ ይኸውልሽ እሄዳለሁ። የምሬ ነው።
ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye bye bye፣ ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 ይሳ
አሁንም መሄድ እችላለሁ። ሂድ ካልሽ የምሬ ነው።
እኔ እኮ እንድትሄድ አልፈልግም እኮ ግን በቃ።
እና ታዲያ ምንድን ነው? ተረጋጊ። እኔና አንቺ እኮ ተነጋግረን ወስነናል፣ ጨርሰናል። እሺ በዚህ ትስማሚያለሽ አንቺ? እኔ ልሂድና hello፣ እኔ ልሂድና ለአንቺ መንገዶችን በቻልኩት መንገድ እንደዛ ልሞክርልሽ።
ተራራውን ባልድ ባላፈርሰው ችዬ ምን ያልሆንኩት አለኝ አንቺን አገኝ ብዬ።
ሰላም፣ እንዴት ናችሁ? የተወደዳችሁ ውድ የሄሉ ቤተሰቦች ደህና ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ተመልሼ መጥቻለሁ። ትላንት እንግዲህ የተፈጠረውን ሁላችሁም አይታችኋል። እንዳልክ ከባድ ውሳኔ ነው የወሰነው። እኔ እንጃ ምን እንደምል አላቅም። የእውነት ቃል የለኝም ስለሱ ምን እንደምል አላቅም። በጣም ነው ደስ ያሰኘኝና እኔም ደግሞ ደስተኛ ነበርኩ እሱ ቀርቻለሁ ሲለኝና ግን ማሰብ ጀመርኩኝ። ማሰብ ሲጀምር በጣም ራስ ወዳድ እንደሆንኩ ተሰማኝና ለእኔ ደስታ ስል የእሱን ደስታ ማበላሸት አልፈልግም እና አንድ ሁለት ሰውም ደውሎ ምናምን ለምን የልጁን ሕይወት ታበላሻለሽ? ልጁ የራሱን ሕይወት ለምን እንዲኖር አትፈቅጂም? እና ብሎ ተናገረኝ እና መሄድ ያለበትን ብዙ መስዋዕትነት የከፈለውን ነገር ለምን እንዲበላሽበት ታደርጊያለሽ እና ብሎ ተናገሩኝ እና እኔም አሰብኩኝ። ቆሜ ሳስበው ለምን ማለት ህይወቱን ማበላሸት ጥሩ አይደለም። ምክንያቱም የለፋበት ነው። እኔ ለራሴ ጥቅም ስል፣ ለራሴ እንዳልጎዳ ስል የእሱን ደስታ ከልክያለሁ እና አሁን ስላሰብኩ ይሄን ነገር እንዲሄድ ፈለግኩኝና በቃ መሄድ እንዳለበት ዛሬ ልነግረው ነው የመጣሁት። ምክንያቱም ያው እኔ ለአንድና ለሁለት ቀን ትንሽ እንትን ብል እና ቤተሰቦች እንዳልክን እየጠበቅኩት ነው። ቦታው በጣም ነው ደስ የሚለው፣ ውሃው ምናምን፣ ሐዋሳ በጣም ደስ ትላለች የምር። እና ዛሬ በጠዋቱ ያው እዚህ እየጠበቅኩት ነው ያለሁት። እንግዲህ ለመጨረሻ ጊዜ ሐዋሳን ዛሬ ነው የምቆየው። ለእሱም ይሄን ነገር እሄዳለሁ። እንዳልክም ደርሷል።
ልቤን ላክልኝ ማታ በጨረቃ፣ ተው ልቤን ላክልኝ ማታ በጨረቃ፣ ቤቶች የተቆጡኝ የረሳሁ ቃል፣ ቤቶች የተቆጡኝ የረሳሁ ቃል፣ የጨረቃ ፈታይ የኮከብ
አንተ ራሱ
ተረጋግተሻል።
እንዴት ነህ?
አለሁልሽ።
ሰላም ነው?
እንዴት ነሽ?
ሐዋሳ ደስ ትላለች። ይሄ ቦታው ምናምን
እቺ ቦታ በቃ ከተብኩሻ።
ይሄ ቦታ በጣም ነው ደስ የሚለው።
ተደብቀሽ መምጣት ጀመርሽ።
ልመሰጥ ማለት ነው። አንተ እንዴት
ዛሬ ደግሞ በጠዋቱ አልነቃውም ሁላ እኮ በደንብ።
አዎ በጠዋቱ መጣሁ። ዛሬ አሪፍ ጊዜ አሳልፈን እኔ ወደ ሀገሬ እመለሳለሁ።
ወደ አርባ ምንጭ ትሄጂ?
ብሄድ አይሻልም?
ይሻላል።
አይሻልም?
ቀድመሽ አልነገርሽኝም።
ዛሬ እነግርሃለሁ እና እንዳልከኝ ዛሬ ስለሆነ ጉዳይ ላወራክ እፈልጋለሁ። ለዛ ነው የጠራሁክ በጠዋቱ።
ስለ አርባ ምንጭ ስለምትሄጂበት ጉዳይ?
በእርግጥ ናፍቀኸኛል በጠዋቱ። መጀመሪያ እሱ ነው።
ደስ ይላል፣ ደስ ይላል።
እና ሲቀጥል ደግሞ ልነግርህ የምፈልገው ነገር አለ።
ምን አለ?
እንዳልኬ ትላንት እንግዲህ ከባድ ውሳኔ ለእኔ ወስነሃል እና በጣም ደስተኛ እንድሆን ነው የምትፈልገው። ደግሞም ደስተኛ አድርገኸኛል እና ዛሬ ግን እኔ በቃ እንዳልኬ በጣም ራስ ወዳድ የሆንኩ ያክል ተሰማኝ። ታውቃለህ?
እንዴት?
ለእኔ ለራሴ ደስታ ስል ያንተን ህይወት እያበላሸው ነው ያለሁት።
ማለት እንዴት? ምን?
እና ደግሞ ሰውም አንድ ሰው ብቻ ደውሎልኝ ምናምን በጣም ማለት የልጁን ህይወት ለምን ታበላሻለሽ? መሄድ ያለበትን ለምን ትከለኪዋለሽ? እና እሱ መሄድ አለበት አይነት ነገር። እኔም ደግሞ አሰብኩኝ፣ ማለት ሳስበው ባትሄድ በጣም ደስ የሚለኝ ግን በቃ መሄድ እንዳለብን ነው የተሰማኝና እንዳልከኝ በቃ እኔም ከዚህ በላይ ልጫና አልፈልግም። Process ህን ተሳክቶልህ ብትሄድ ደስ ይለኛል። ተሳክቷል፣ ጨርሰሃል እና ያንተን ህይወት ማበላሸት አልፈልግም።
እንጂ ምን አገናኘ የኔ ህይወት እንዴት ምን ብለሽ ነው የምታበላሽው? እንዴት አድርገሽ አልገባኝም።
ማለት ብዙ የለፋበት ነገር ነው። ብዙ መስዋዕትነት የከፈልክበት ነገር ነው። አውቃለሁ process በጣም ከባድ ነው እና ያን ሁሉ መስዋዕትነት ከፍለ ለኔ ማለት ለኔ ደስታ ስትል ያን ነገር አቁመሃል እና በቃ ማለት እኔ ምንም አልሆንም። በቃ እንዳለክ
አይ አይደለም እኮ ሄሎ፣ ይሄንን አንድ ትናንትና ተነጋግረን ጨርሰናል። ሲቀጥል ደግሞ ህይወቴ ምንም የምታበላሽበት ነገር የለም። ገብቶሻል። እኔ ነኝ ለሁሉም ነገር ኃላፊነቱ የምወስደው፣ ለራሴ ህይወት ኃላፊነቱ የምወስደው ከፈጣሪ በታች ራሴ ነኝ እና ያመንኩበትን ነገር ነው የማደርገው። አይጎዳኝም፣ ይጠቅመኛል ብዬ የማስበውን ነገር ነው የማደርገው። ሲቀጥል ደግሞ ትናንትም ነግሬሻለሁ፣ የአንድ ሰው ደስታ ምንም ማለት አይደለም። ገብቶሻል። ስትኖሪ ለብዙ ሰዎች ብትኖሪ ነው እኔ የምመክረውም የምመርጠውም። So ነግሬሻለሁ። አንቺ እየደበረሽ አንቺ እያዘንሽ እኔ ሄጄ እዛ ጋም ላይሰምርልኝ ይችላል ብዬሻለሁ። መድገም አይሆን ስለዚህ ሀሳብ ለምን አሁን አስሬ እሱን አንስተን ማውራት የለብንም።
No አይደለም No አይደለም። እኔ በጣም
ይሄ የዘጋነው ነገር ነው። በቃ ትናንትና ተነጋግረን ጨርሰናል፣ ዘግተነዋል። ወደ ቀጣይ ህይወታችን
No እንዳልኬ፣ አይ ሰውም ከሚያየው አንጻር ልክ አይደለም። ሰው አሁን ተናግሮኛል ደውሎ ምናምን የተናገሩኝም አሉ እና እኔም ደግሞ ሳስበው ልክ አይደለም። እኔ ለራሴ ደስታ ስል የአንተን ደስታ ማበላሸት የምፈልግ ሰው አይደለሁም። አንተም ደስ እንዲል ነው የምፈልገው። በቃ ፈጣሪ ያለ ቀን እንገናኝ ይሆናል። እኔ በዚህ ሁኔታ ምንም ነገር ባይፈጠር ደስ ይለኝ ነበረ፣ ግን በቃ ማለት መሄድ አለብን እንዳልኬ ማርያም በቃ ለእኔ ብለህ እንድትቀር አልፈልግም። ለእኔ ብለህ ደስታህን እንትን እንድትል አልፈልግም። የእውነት እኔ እንጃ እንዳልኬ የእውነት መሄድ አለብህ በቃ።
ሰው እኮ የተናገረሽ ምንድን ነው? ማን የተናገረሽ ሰው?
በቃ አንድ ሰው ተናግረውኛል።
ማን
ማለት ለእነሱ ብዬ ሳይሆን እኔ ራሱ አሰብኩ።
ቢሆን እኮ ያው ሁሉም ሰው የራሱ እንትን አመለካከት አለው። ያው እነሱ መልካም ነገር ከማሰብ ነው አዎ ገባኝ።
እኮ እንደዛ ነው።
ግን አሁን አንቺ እኔ ትናንትና አውርተን ጨርሰናል። ስለዚህ ይሄን ሀሳብ እንደገና እንደ ሀሳብ አንስተሽ አታውሪው። ፈታ በይ፣ ህይወትሽን ኑሪ፣ ደስተኛ ሁኚ። ትናንት ብዬሻለሁ።
አይ እንዳልኬ በቃ ሂድ በቃ እንዳልክ የእውነት እኔ ከዚህ በላይ ምንም ልል አልችልም። እኔም ወደ ዛሬ ወደ አርባ ምንጭ እመለሳለሁ። አንተም process ን ጨርስ።
መጀመሪያም ጨርሰሻል እንድትመለሽ ምናምን አርባ ምንጭ?
አልጨረስኩም፣ ግን በቃ አሰብኩኝ። ማታ ነው ያሰብኩት ይሄን ሁሉ ነገር ማለት በቃ።
ለዛ ነው አሁን በጠዋት የቀሰቀስሽኝ ና ያልሽኝ ይህንን ለመንገር ማለት እኔ እኮ ያንን ውሳኔ ስወስን ተራ ውሳኔ አይደለም አይደል? አንቺን ከማክበር ለአንቺ ካለኝ አክብሮት፣ መውደድ፣ ፍቅር የተነሳ ነው። ለአንቺ ልቁም ብዬ ነው። ገብቶሻል? ባይሆን ኖሮ እንደዚህ አይነት ውሳኔ አልወሰንም። እንዴት ነው አንቺ ያንን የወሰንኩትን ውሳኔ ቀለል አድርገሽ ተነስተሽ አሁን አርባ ምንጭ ሊሄድ ነው ይሄንን ነግሬ አንተም ሂድ ምናምን ይባላል እንደዚህ?
አይባልም እኮ ግን በቃ እንዳልክ ከዚህ በላይ እንዴት ማድረግ እችላለሁ? እሺ ንገረኝ። ቆይ ከዚህ በላይ ምን ማድረግ እችላለሁ እኔ?
ሄሎ አሁን ይኸውልሽ ተረጋጊ፣ አሁንም ተረጋጊ። በነገራችን ላይ እኔ ራሴን አሞኛል። ያው
ባትሄድ እኮ ከኔ በላይ ደስ የሚለው ሰው የለም። የእውነት እውነት ለመናገር ከኔ በላይ ደስ የሚለው ሰው የለም። ግን በቃ አንዳንዴ ህይወት እንደዚህ ናት። በቃ እንዳልክ የእውነት ህይወት እንደዚህ ናት። ምንም ማድረግ አይቻልም። አንተንም እንደዚህ ማድረግ አልፈልግም። በቃ
እሺ፣ በዚህ ትስማሚያለሽ አንቺ? እኔ ልሂድና ሄሎ እኔ ልሂድና ለአንቺ መንገዶችን በቻልኩት መንገድ እንደዛ ልሞክርልሽ። ስለዚህ አሁን አንቺ ደስተኛ ትሆኛለሽ?
እኔ ያላንተ መች ያምርብኛል፣ ደግም ክፉም አብረን ይሻላል። ማነው ሆዴ አንተ ያላሰብከው?
ሄሉ እሺ ተረጋጊ። እኔ እኮ ሄሉዬ ምን ሆነሽ ነው? እኔ እኮ እንድትጨነቂ አይደለም ደስተኛ እንድትሆኝ መሰለኝ ብዙ ነገር ካጠገብሽም የሆንኩት አይደል? ዋጋ ቢስ መሆን አልፈልግም ስልሽ አንቺ ዋጋ ቢስ ያረግሽ ነው እያልኩኝ አይደለም። በጣም አንቺም እያማረብሽ ነው። በጣም ደስተኛ ነበርሽ አይደል? በጣም ተለውጠሽ ነበረ። በቃ ወደ ጥሩ mood ውስጥ ገብተሽ ነበረ። ስለዚህ አሁን ተመልሰሽ ወደኋላ እንድትይ አልፈልግም። By the way እኔ በጣም ለውጥ ነበረኝ በራሴ ማለት ነው። ገብቶሻል? ያንቺን ደስታ ባየሁ ቁጥር እኔ ራሱ እየተደሰትኩ በጣም ጥሩ ነገር ላይ ነበር።
እንዳልክ እኔ በጣም በቃ ራስ ወዳድ መሆን አልፈልግም። በቃ መሄድ አለብህ።
ሄሉ እኔ ሂድ ካልሽኝ እሄዳለሁ እኮ ምን ችግር አለ? እሄዳለሁ እኮ ምን ችግር አለ? እሄዳለሁ እኮ አላለቀም እኮ። ሂድ ካልሽ እሄዳለሁ፣ ምን ችግር አለ? እሄዳለሁ። እንደዚህ የምትሆኝ ከሆነ ይኸውልሽ እሄዳለሁ፣ የምሬን።
እኔ እኮ እንድትሄድ አልፈልግም።
እና በቃ ተረጋጊያ፣ ተረጋጊ። በቃ ተነጋገርን አይደል እንዴ?
አይደለም እኔ አንተን ህይወትን ማበላሸት አልፈልግም።
ያ ህይወቴ ምን አድርገሽ ነው የምታበላሸው? እንደውም ህይወቴን እያቃናሽ ነው። አንቺ አላወቅሽም እንጂ።
አይደለም በቃ መሄድ አለብን።
በቃ እሄዳለሁ። እሺ ሄድኩ። የምሬን እኮ ነው። የምር እሄዳለሁ። እኔ እየነገርኩሽ አልሰማ እያልሽኝ እኮ ነው ሄሉሻ። ይኸውልሽ ልንገርሽ፣ አላለቀም። እኔ አሁንም መሄድ እችላለሁ። ሂድ ካልሽ የምሬን
እኔ እኮ እንድትሄድ አልፈልግም እኮ ግን በቃ።
እና ታዲያ ምንድን ነው? ተረጋጊ። እኔና አንቺ እኮ ተነጋግረን ወስነናል ጨርሰናል ብዬሻለሁ። እኔ ስወስን እኔ የሚጠቅመኝን ነገር ነው የወሰንኩት። ገብቶሻል? ሊጎዳኝ ይችላል አይደለ? ግን እንደ ጉዳት አላየውም። እኔ እዚህ ጋር የተጎዳሁበት ነገር ካለ ማስተካከል የምችለው ነገር ነው። ስለዚህ ተረጋጊ። ሂድ ካልሽኝ እሄዳለሁ። እሱ ነው የምትፈልጊ?
እኔ ያላንተ መች ያምርብኛል፣ ክፉም ደጉም አብረን ይሻላል። ማነው ሆዴ አንተ አላወክም፣ እንኳን ምዕራብ ደጇ ያምርህ አትሂድብኝ አትሂድ።
ብቻ አንቺ ደስተኛ ሁኚ።
ነው ግን እንዳልክ ምን መሰለክ ማለት ያው ለትንሽ ጊዜ እንትን ብል ነው ማለት ደህና መሆኔ አይቀርም።
ኧረ ሄሉ በእግዚአብሔር ተረጋጊ።
ለትንሽ ጊዜ ብጎዳ ነው ከዛ በኋላ ደህና ሆናለሁ። አንተም ደግሞ ህይወትን ማስተካከል
ለምን ትንሽ ጊዜ ትጎጃለሽ? እኔ ምንም እንድትጎጂ አልፈልግም።
ተው በቃ።
ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye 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 ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 ይሳካል ይሆናል አይዞሽ እንዳላልኮኝ
ይህ ቀላል ነገር አይደለም፣ ትልቅ ነገር እኮ ነው አይደል? ምን እያልሽ ነው ሄሉ? የምሬ ነው፣ እያበሳጨሽ ነው። እኔ በጣም እየታገስኩሽ። ደግመሽ እንዳታነሺብኝ በቃ እሺ? ተረጋጊ።
ማለት እንዳልክ ምን መሰለክ፣ እኔ በእርግጥ እውነት ከማንም በላይ ነው ደስ የሚለኝ። ማለት ባቲ ከጎኔ ሁሌም ብትሆን ደስ ይለኛል። አንተ በጣም መልካም ሰው ነህ። እውነት ማንም ይሄን አይነት ውሳኔ አይወስንም። ሲጀመር እንዲህ አይነት እድል አግኝቶ ማንም አይወስንም።
በቃ ችግር የለውም እኮ ይሄ ትናንትም ነግሬሻለሁ፣ ብዙ ጊዜም ነግሬሻለሁ፣ ደስተኛ እንድትሆኝ እፈልጋለሁ።
እና ግን በቃ አሁን ሌሎች በሚያዩት አንጻር ሲታይ ልክ ናቸው። ሌሎችም የሚሉት ልክ ነው፣ በጣም ልክ ናቸው። ማለት እንዲህ አይነት ውሳኔ በጣም ከባድ ነው እና እኔን ቢሉኝ ራሱ normal ነው። እና አንተ አሁን እርግጠኛ ነህ በውሳኔክ?
ኧረ እኔ በደንብ አታውቂኝም እንዴ ሄሉ?
አይጸጽትህማ?
ለምን ይጸጽተኛል? እኔ ፈልጌ ላደረኩት ነገር ለምን ይጸጽተኛል? እንዳይጸጽተኝ አድርጌ ነው የወሰንኩት።
የእውነት?
የእውነት ምን ሆነሽ? እኔ አይጸጽተኝም ብዬሻለሁ። ዋናው አንቺ ፈታ ማለትሽ ነው፣ ደስተኛ መሆንሽ ነው ብዬሻለሁ። ለዚህ ነው እንዴ በጠዋት ያልሆነ ነገር እኮ በቃ አሁን ደግመሽ አታንሺው። ይሄንን በቃ ቅበሪው። የእውነቴን ነው የምልሽ። ደግመሽ እንዳታስቢውም እንዳታዪውም በቃ አታንሽብኝ። እኔ
እንዳልኬ በቃ ቀርተሃል።
ሄሉሻ አሁን ስለ እሱ አናንሳው ብዬሻለሁ። በቃ እኔ ቀርቻለሁ፣ ትቼዋለሁ።
አይ እኔ እኮ በጣም ነው ደስ የሚለኝ፣ ግን ያው ለዛ ነው አንተን ደግሞ ጭራሽ ወደዚህ ከማስከፋ ደግሜ በቃ አላነሳብህም።
ባታነሽ ይሻላል።
እሺ፣ እንደዛ ከሆነ ምን ባረግልህ ነው ደስ የሚልክ?
ምን ታረጊልኛለሽ? ምን ሰው እንዲያረግልህ ከሰው እንዲያደርግልኝ ተብሎ አይደረግም።
እሱማ ነው፣ ግን በቃ ንገረኝ አንድ ነገር።
አይ እኔ ምን ታረጊልኛለሽ? ምንም እንድታረጊልኝ ብዬ ሳይሆን እኔ ፈልጌ ነው፣ ደስተኛ እንድትሆኚ ብዬ ነው።
ነው ግን በቃ እሺ፣ አሁን ንገረኝ የሆነ ነገር።
ምንድን ነው የምታረጊልኝ? ምን ልታረጊልኝ?
ግን አላስደበርኩም አይደል? የደበረ ትመስላለህ።
በፍጹም። አንቺ በእንቅልፍ ልቤ ምናምን እንደተነሳው ስለመጣሁኝ ነው። ሁለት ቅድም ነበረ የደበረኝ ሂድ ምናምን ስትይ ማለት ነው። አሁን ለምን ይደብረኛል?
እሺ ካልደበረክ እሺ።
እንደዚህ ጽድት ያለ ቦታ ጠርተሽ ደግሞ የሚያስደብር ወሬ ታወሪኛለሽ። እንደዚህ ጽድት ያለ ቦታ ጠርተሽ
ያው እኔ በእኔ ቦታ ሆነ ማሰብ አለብህ አንዳንዴ እንዳልክ በእኔ ቦታ ሆነ ስታስብ እኔ ልክ አይደለሁም።
ትክክል ነሽ እኮ ግን
የእውነት የራሴን ደስታ ነው ያስቀደምኩት ያንተን ደስታ እንትን አላልኩም ሲጀመር እና የራሴን ደስታ ነው ያስቀደምኩት እና እንደዛ እንዲሆን ደግሞ አልፈልግም የእውነት።
እኮ በቃ ልክ ነሽ። እኔ አንቺ ትክክል ነሽ ተሳስተሻል አይደለም ያልኩሽ፣ ግን ያው ሀሳቤን አክብሪልኝ። በቃ እኔ ላንቺ ስል ነው። በዛ ውስጥ ግን እኔም ደስተኛ ነኝ ብዬሻለሁ። የምጸጸትበት ነገር የለም። ስለዚህ ደግመሽ አታንሺው። ገብቶሻል አይደል? I know አንቺ እኔ የተሻለ ነገር እንዲገጥመኝ ፈልገሽ ነው፣ ለእኔ ጥሩ ነገር እንዲሆን ፈልገሽ ነው። እኔም ደግሞ ለአንቺ ጥሩ ነገር ስለማሰብ ነው ይሄንን ብዙ የተጎዳሽበት ነገር አለ። በእንደዚህ አይነት ነገር ሰው ቀርቦ መራቅ መራራቅ በጣም ይከብዳል። ብዙ ነገሮች ይሄ ብቻ ያው ብዙ ሁሉንም አታወሪው ነገር አይደለም። ስለዚህ ብዙ ካየኋቸውም ነገሮች አንጻር ነው እያልኩሽ ያለሁት እና ይሄንን ውሳኔ ወሰንኩት። ደስታ ብቻ ደግሞ ለአንድ ደስታ ለአንድ ሰው ብቻ አይደለም።
ከማየ በኋላ እንዳንቺ የሚያዝንልኝ ፍጡር የታል? ዘመኑ ከተማው ኑሮም ጥሎ ማለፍ ለሆነበት እድል ነው መባረክ እንዳንቺ አይነት ምቹ ፍቅር ማግኘት አለ ከሚባለው ከዚች ዓለም
ማለት በቃ አንተን የመሰለ ሰው ስላገኘው በጣም ነው ደስ ያለኝ።
እኔም ደስተኛ ነኝ። እውነት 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 እኔም በጣም ደስተኛ ነኝ።
እድለኛ ነኝ በጣም።
የጋራ ነው እድለኝነት።
ማለት ምንም እንደምታደርግልኝ አውቃለሁ። በቃ ከአንተ ደስታ ይልቅ የኔን ደስታ እንደምታስቀድም እንዲህ አይነት ሰው ማግኘት መባረክ ነው።
አብሽር፣
እግዚአብሔር ይመስገን።
አብሽር፣ አሜን ነው የሚባለው።
እዛ ጋር እንቀመጥ ወይስ
እዛ አይ እንቀመጥ። እኔ መቀመጥ እወዳለሁ።
እሺ አብረን እንቀመጥ።
እኔ ነኝ በዚህ በኩል ወይስ አንቺ?
ችግር የለውም።
እሺ ተቀመጫ እና ሰሚ እንጂ አንቺ እንዲህ ስትስቂ ስታወሪ ነው የሚያምርብሽ።
ወይ እሺ እንዳልክ አሁን እኔ የምጠይቅህን እሺ ትለኛለህ። ምንድነው ምን ባደርግልህ ነው ደስ የሚልክ? ንገረኝ። አይ የምር ማድረግ እፈልጋለሁ።
ምንድን ነው የምታደርግልኝ? ምን ባደርግልህ ደስ ይልሃል? ኧረ እኔ አንቺ ዝም ብለሽ ኑሪልኝ በቃ።
አይ ንገረኝ እንዴ፣ ይሄን ይሄን አድርግልኝ ብለህ ንገረኝ። እንኳን አንድ ነገር እንኳን ቢያንስ ንገረኝ።
በቃ አታልቅሽ፣ እውነት አታልቅሽ፣
አታልቅሽ። እሺ ሌላ
በሆነው ባልሆነው አታልቅሽ፣ አይክፋሽ፣ ደስተኛ ሆኚ። በቃ እኔ ብቻ ይሄንን ነው የምፈልገው። ምክንያቱም ብዙ ጊዜ ነግሬሻለሁ፣ በአንቺ ደስታ ብዙ የሚደሰቱ ሰዎች አሉ፣ ስታዝኚ ብዙ የሚከፋቸው ሰዎች አሉ። ስለዚህ ደስተኛ ሁኚ፣ ይሄን ብቻ አድርጊልኝ።
እኔ ግን እሺ እንደዛ ሆናለሁ። እኔ ችግር አንተ እስካለ እኔ ደስተኛ ነኝ። አስበዋል በጣም ነው።
እና ለዛ ብዬ አይደለኝ
እኔ እንኳን በመቅረት ራሱ በቃ ትንሽ ነው የከፋኝ። ለአንተ ያንተን ፍላጎት እኔ ሳልል የራሴን ብቻ አስቀድሜ።
አይ አይደለም፣ ትክክል ነሽ እኮ።
ያው አንተ ደግሞ ምን ላድርግልህ?
ምን ልታደርጊልኝ አስበሽ? አይ ምን አስበሽ ምን ልታደርጊ?
አይ አንተ ንገረኝና።
እኔማ የነገርኩሽን ነው። እንደውም ነግሬሻለሁ እኮ ምንም የምቀይረው ሌላ ተለዋጭ የሆነ ነገር የለኝም። ግን አንቺ ምን አስበሽ ነው?
እኔ ያሰብኩትን አልነግርህም።
ንገሪኝ በእናትሽ።
አልነግርህም።
በፈጣሪ ንገሪኝ። የምር ንገሪኝ። ካልነገርሽኝ እንደውም አኮርፍሻለሁ። ማኮርፍ ደግሞ አልችልበትም።
አልነግርህም፣ ግን የሆነ ነገር አደርጋለሁ። ብቻ ግን በጣም
አይ እንትን ምን አለ መሰለሽ እንድታደርጊልኝ ብዬ ምናምን አይደለም። ስለዚህ በእውነተኛ ንጹህ በሆነ ግንኙነት ውስጥ ወይም በጓደኝነትም በቤተሰብም በፍቅር በምንም ይሄ በንጹህ አቀራረብ ሰው እንዲያደርግልሽ ብለሽ እንዳታደርጊ አንቺ። ለማንም የምመክረው ይሄንን ነው። አንቺ ከአንቺ ብቻ ምንም አይቀር፣ አንቺ አድርጊ። ገብቶሻል? ጥሩ ነገር ስጪ። ከዛ ውጪ ያለው እንዲደረግለት ተብሎ ሰው አያደርግምና እኔ በዛ አላምንም። ይሄ ስጥና ተቀበል ምናምን በቃ ምንም አታደርጊልኝ።
ነው እሱ አይደለም፣ ለዛ አይደለም። ተረድቼሃለሁ።
ስለዚህ አሁን ያልኩሽን ብቻ አድርጊ። ከራስሽ ላይ እኮ ደስ እንዲልሽ እኔ አንቺ ብቻ ደስ እንዲልሽ ትፈልጊያለሽ፣ እኔም ደስ እንዲለኝ ትፈልጊያለሽ።
እኔ ደስ እንዲለኝ እኮ ነው። ምን እሺ አዎ፣ በቃ እንደዛ ከሆነ ምንም አይደለም። አንድ ነገር ብትለኝ ደስ ይለኝ ነበር ብለኛል። በእርግጥ ግን ለማንኛውም እሺ፣ ሌላ የምትለው ነገር የለም ግን
ሌላ በቃ ደስተኛ ሁኚ ብዬሻለሁ ሄሉ። እውነት እንደዚሁ እንዳማረብሽ እንድትቀጥይ ነው የምፈልገው።
እንደዚሁ ደስተኛ እንደሆንሽ እንዴ ሰሞኑን ምናምን በቃ በጣም ደስ ብሎኝ ነበረ። እግዚአብሔርን በጣም ተቀይረሽ ነበረ፣ ያማረብሽ፣ በጣም ደስተኛ ነበርሽ።
አዎ በጣም በጣም ነው እውነት ደስተኛ የሆንኩት።
እኔ ደግሞ እሱን ነው የምፈልገው። ምክንያቱም በአንቺ ደስታ በቃ መደጋገም ብቻ እንዳይሆን እናትሽን ስትደሰት ማየት ደስ ይለኛል። እኔ እንደዚህ ወዳጆችሽ የሚወዱሽ ብዙ ሰዎች አሉና እነሱ ሲደሰቱ ማየት ደስ ይለኛል።
አመሰግናለሁ። በጣም ነው የማመሰግነው።
ስለዚህ አሁን ያልኩሽን ታደርጋቸዋለሽ።
እሺ በደንብ ነው የማደርገው፣ ሀሳብ እንዳይገባ።
Peace፣ ተስማምተናል።
እሺ። እና ቤተሰቦቻችን እንግዲህ አንዳንድ ሰዎች ያላችሁኝ ያላችሁ ምን እንደምል አላውቅም። እንግዲህ ያው እኔ አቅሜን አድርጌያለሁ። እንዳልክ በጣም ምርጥ ሰው ነው። እውነት ከራሱ አልፎ ለሰው በዚህ ሰዓት ሰው ለራሱ ብቻ የሚያስብበት ሰዓት ነው እና ከራሱ አልፎ ለእኔ ይሄን ያክል መስዋዕትነት ከፍሎልኛል። እውነት ቃል የለኝም። በጣም ደስተኛ ያደረገኝ እውነት ምን እንደምል አላውቅም።
እንደዚህ እንትን አትበይ።
አይ
አይ ግናና አታጋኙ። አይ የምሬ ነው።
እንዴ እንዳልክ የምሬ በደንብ አጋንኜ ነው የምነግረው። እንዴ አንተ ማን ያደርጋል ሲጀመር የእውነት እኔ ብዙ ነገር ነው የማውቀው የእውነት እና በጣም ደስ ብሎኛል። እውነት ቃል የለኝም። የሌለን ደስ ያለኝ
አሁን ነው ደስ እንዲልሽ ነው የምፈልገው።
እውነት የሰውን ደስታ ከማየት በላይ የሚያስደስት ነገር የለም እና አንተ ያንን ነው የምትፈልገው እና ፈጣሪ ያክብር።
አሜን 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 አሜን። አንቺንም እግዚአብሔር ያክብርልኝ፣ ከፍ በይልኝ።
አሜን። እና በመጨረሻም ቻው እንበላቸውና እኛ ዘና እንበል። በቃ አሁን አልሄድም፣ አርባ ምንጭ ምናምን ሀሳቤን ቀይሬያለሁ። አልሄድም ለትንሽ ጊዜ አይ አራዝሜዋለሁ እና ይሄን ይመስላል ቤተሰቦቻችን።
Okay፣ እዚሁ ነው የምትቀሪው?
ቻው።